እንደምን አላችሁ ልጆች? አሁን ግጥም አነብላችኋለሁ። የግጥሙ ርዕስ የግፍ ጽዋው ለሞላብህ ነው። የግፍ ጽዋው ለሞላብህ፣ የአባይ ልጅ ውሃ ደፍቶት፣ የላጭን ልጅ ቅማል በልቶት፣ ጊዜ ባይን ቀን ጎድሎበት፣ አረንጓዴው ጠውልጎበት፣ ብሩህ ተስፋው ጨልሞበት፣ የስደተኛ መጠጊያ ጋሻ መከታ የነበረ እንዲህ ዛሬ ራሱ በስደት እየበረረ ድንገት ከቤተልሔም በሰፈረ ምነው ፈርዖን ጨከንክበት? ዮሴፍን ተነጥሎ ብታገኘው ፈጣሪን የለም አልክበት። ውሃ የሚበላውን በልቶት፣ ሽፍታ የሚገድለውን ገድሎት፣ ወይ የሰውነት ክፍል ጎድሎት አይደርስ የለም ቢደርስ የናቅኸው ስራ ቢያንቀሳቅስ ምነው የግፍን ሁሉ ቀንበር ጫንክበት? ወርቅ ለበዳይ ጠጠር መከራን አጸናህበት፣ የባርነትን ሰንሰለት አሰርክበት። ምነው ደሙን እንደ ጅረት አፍስሰህ ገድለው ውሻ ብለህ አፌዝክበት። የአባይ ልጅ ውሃ ደምቶት፣ የላጭን ልጅ ቅማል በልቶት፣ ጊዜ ባዕድ ቀን ጎድሎበት፣ አረንጓዴው ጠውልጎበት፣ ብሩህ ተስፋው ጨልሞበት፣ ቁራሽ እንጀራ ቢያጣ ውሃ ይብላኝ ብሎ ቢሰደድ ተስፋ የሚሆነው ስላጣ ምነው ፈርዖን እንዲህ ጨከንክ? ከሰው ያልተፈጠርክ መሰልክ። ስደተኛው የእናቴ ልጅ ታሪክን በታሪክ አስረጅ። ግብፅን የመገበበት ውለታው ሳይቆይ ያረጀበት የገዛ ወንድሞቹ የሸጡት ዮሴፍን ነው የመሰልከኝ። ጥቃትህ ቅስሜን ሰበረኝ። እነዚያን እስራኤላዊ ባሮች ጀርባቸው በጅራፍ የተላጠ በፒራሚድ ስራ የጎበጠ እነሱንም መሰልከኝ። እጅግ በጣም አሳዘንከኝ። የደም እንባ አስለቀስከኝ። እህቴ ሆይ ራሔል ለካ እውነት ነበረች፣ በገሃነም ግዝፍ የነሳች። ዛሬ በአንቺ ውስጥ አየኋት፣ ሕፃኑን በጭቃ ሲለውሱባት እንባዋንም ሲረጭ አየሁት። በአንቺ እንባ ውስጥ ወደ ሰማይ ሰማያት። እጅግ በጣም አሳዘንሽኝ፣ በሰቀቀን አስለቀስሽኝ።